ደግሞ ሙሉ ብር ካልተከፈለኝ እኔ አልወጣም ስላለች በ3 ወር ውስጥ እንዲያመጣ የሰራችበትን ሙሉ ለሙሉ አስፈርሞ ለ3 ወር ቀጠሮ ይዞ
ዛሬ ደስ በሚል ዜና ነው የመጣሁት። ይችታችን ከአንድ ወር በፊት በሳዑዲ አረቢያ ለ11 ዓመታት በነፃ እየሰራች እያገለገለች ነበረ። እንግዲህ አንዲት እህታችን ደብቃ ቪዲዮ ቀረጻ ወደ social media ስትለቃት ነው ሁሉም ኢትዮጵያውያን የተረባረበላት። ያች ልጅ ባትለቃት እውነት ለመናገር እዛው እርጅት እስከምትል ድረስ እዛው ትሰራ ነበረ። ማንም አያያትም ነበረ። ቤተሰብም በህይወት እንደሌለች እንደሞተች ሁሉ ነበረ የሚያውቁት። 11 ዓመት ስትሰራ እንግዲህ ደውላ አታውቅም። ትኖር ትሙት ቤተሰቦቿ የሚያውቁት ነገር አልነበረም ማለት ነው። አንዲት ፈጣሪ ይስጣት፣ ጀዛዋን ይክፈላት። ደብቃ ቪዲዮ ቀርጻ እንግዲህ በቲክቶክ ስትለቃ ነው ሁሉም ሰው እንደዚህ የተረባረበላት ማለት ነው። እና የ11 ወር እንግዲህ 100,000 ሪያል ሊከፍሏት ተወስኗል ብሏል። ይሄ ምስሉ ላይ የምትመለከቱት ወንድማችን በጣም ደስ ይላል። እውነት ለመናገር በጣም ነው ደስ ያለው። እንግዲህ ሴትየዋ በጣም የምታሳዝነው ጥርሷ ሁሉ ወላልቋል እንደምታዩት ከስት ብላለች። እንግዲህ ብዙም በቃ ስታወራ ራሱ ሳት ሳት ነው ማለት ነው። አሚሯ ጥሩ ላይ አይደለም። ከሴትየዋ ቤት አልፎ ሌላ ቤት ሁሉ ለሁለት ቤት ነው የሚያሰሯት የነበረው ልጅቷ እንዳወራችው ማለት ነው። በጣም ደስ ይላል እውነት ለመናገር የ11 አመት 100,000 ሪያል ግን አያንስም አያንስም። እኔ መቼም ያነሰ ነው የመሰለኝ። ይኸውም አልሐምዱሊላሂ ማናየበት በነፃ ስትሰራ የኖረችው እና በጣም ደስ ይላል። በዚሁ አጋጣሚ አሁን አዳዲስ የምትመጡ የእንደዚች ልጅ አይነት እጣ ፈንታ እንዳይደርስባችሁ ቢያንስ በወር በወር መቀበል፣ በወር በወር ደግሞ መቀበል ታቃታችሁ ከ2 ወር ካለፈ አንሰራም ኦኦ ማለት አለባችሁ ማለት ነው። እንግዲህ እች ልጅ ምን እንዳስነኳት ምን እንዳረጓት አይታወቅም። 11 አመት ሙሉ እንግዲህ በነጻ አስባችሁታል። ልጅቷ ራሱ ትልቅ ሰው ሆናለች እኮ እንደምታየው ማለት ነው። በቃ ከስታለሽ ምናምን የሆነ በቃ የሆነ ቁርምትምት ነገር ነው ያለችው ማለት ነው። እና አሁን የምመጡ ልጆች ራሱ የዚች አይነት እጣ ፈንታ እንዳይገጥማችሁ ብራችሁ ነው በወር በወር ካልተቻለ ደግሞ በ2 ወር በ2 ወር መቀበላችሁ እንዳትዘነጉ። ታልሰጧቸው አንሰራም ወደ ሀገር ያሳፍሪኝ ቢያነሱላችሁ ወደ ኤጀንሲ መደወል አለባችሁ ማለት ነው። እና በቃ በጣም ደስ ብሎኛል እውነት 100,000 ስለተከፈላት በጣም ደስ ብሎኛል። እኔ እውነት ላቧ ነው ይህን ሁሉ አመት በነጻ ሰርታ የለ እና ማሻአላ ደስ ይላል። በጣም ደስ ይላል። እኔ በጣም ነበር ያሳዘነችኝ የዛን ቀን እንደዛ በቲክቶክ ሁሉም ወረ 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 ሲያረጋት አንጀቴን ነበረ የበላችኝ። አልሐምዱሊላሂ በጣም ደስ ይላል። በዚህም አጋጣሚ ሁሉም ኢትዮጵያውያን የተረባረቡላት፣ የሳኡዲም ኤምባሲ የተረባረበላት በጣም ደስ ይላል። እውነት እንደዚህ ስንረባረብ ደስ ይላል። ያችም ቀረጻ በቲክቶክ የለቀቀች ልጃች ባትለቃት ማንም ማየት ነበረ። ተጨናንቃ ተደብቃ ማዳሟ አየችኝ አላየችኝ ብላ እንደዛ ተጨናንቃ ቪዲዮ ቀረጻ በቲክቶክ ባትለቃት ማንም አይደርስላትም ነበር፣ ማንም አያያትም ነበር። እና በጣም ደስ ይላል እውነት እኔ በጣም ደስ ብሎኛል እንደዚህ ስለተከፈላት ማለት ነው። ይህን ሁሉ አመት በነጻ ስታገለግል ኖራ ያለ እና ደስ ይላል።